US ኤምባሲ ስትገቡ exactly ምን እንደሚያጋጥማችሁ፣ ይዛችኋቸው ልትሄዱ የሚገቡትን መርሳት የሌለባችሁ document ኦች፣ reject ላለመደረግ በፍጹም ማድረግ የሌለባችሁና ቪዛ የማግኘት እድላችሁን ሊጨምሩ የሚችሉ መንገዶች share አድርግላችኋለሁ። ሰላም፣ እንዴት ናችሁ? አቤል እባላለሁ። ይሄ ውጭ ሀገር መሄድ የምትችሉባቸውን የተለያዩ መንገዶች share የምናደርግበት ቻናል ነው እና ዛሬም US ኤምባሲ ከመግባታችሁ በፊት expect ልታደርጓቸውን የምትችሉትን ነገሮች ከ experience በ detail እነግራችኋለሁ። ከአንድ ዓመት በፊት የቱሪስት ቪዛ ወይም visit visa apply ለማድረግ ገብቼ ነበር እና ከመግባቴም በፊት ብዙ ስለ US ኤምባሲ የሰማኋቸው በጣም ብዙ ነገሮች አሉ። Sure እናንተም ብዙ ነገር ሰምታችኋል። ግን የተነገረኝና ስገባ ያገኘኋቸው ነገሮች completely different ናቸው። ስለዚህ የኔን experience ያው ከኔ point of view እዛ ስትገቡ ኤምባሲ ምን ምን እንደሚያጋጥማችሁ በ detail ነው የምነግራችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እና notification button መንካት እንዳትረሱ። መጀመሪያ US ኤምባሲ ስትደርሱ notice የምታደርጉት ነገር መጀመሪያ ሰልፉ ነው። በጣም ብዙ ሰው ነው ያለው። በጣም ረጅም ሰልፍ ነው ያለው። ምን ያህል ሰው በቀን ውስጥ እንደሚያስተናግዱ ስታውቁ understand ታደርጉታላችሁ። Interview why 3 ደቂቃ 5 ደቂቃ የሚፈጀው ምክንያቱም ሁሉንም ሰዎች አንድ ላይ accommodate ለማድረግ እየሞከሩ ነው። So መጀመሪያ በር ላይ ስትደርሱ አራት document ኦች ነው የምትጠየቁት። አንደኛ DS 160 የሞላችሁበት form confirmation page ኡን ይጠይቋችኋል። ሁለተኛ appointment ያስያዛችሁበትን ኢሜይል ቀንና ሰዓቱን የሚገልጸውን ኢሜይል ማለት ነው። ሶስተኛ ፓስፖርት፣ አራተኛ ደግሞ ፎቶግራፍ። እነዚህን አራት document ኦች ነው በር ላይ ስትገቡ appointment ኣችሁ ከመድረሱ 30 ደቂቃ በፊት እንድትደርሱ recommend አደርጋችኋለሁ እና እንደደረሳችሁም በር ላይ እሱን document እንዳላችሁና እንደሌላችሁ እያጣሩ ነው የሚያስገቡት። ስለዚህ እነዚህን አራት document ኦች ፊት ለፊት ማቅረብ ይኖርባችኋል። ከውጭ ነው እነዚህን document ኦች check አድርገው የሚያስገቧችሁ። ወደ ውስጥም እንደገባችሁ still በጣም ጥቅጥቅ ብሎ ነው room ኡ የምታዩት። እዚህ ቪዲዮ ላይ picture ኡ ላይ እንዳስቀመጥኩላችሁ እንደ ባንክ ቤቶች ተደርድረው ነው ቪዛ officer ኦቹ የሚቀመጡት ከመስታወት ጀርባ ማለት ነው። እና ከሱ ፊት ለፊት ነው randomly ሰልፍ የሚያስይዛችሁ። So any መስኮት ሊደርሳችሁ ይችላል እና እየቀረባችሁ እየቀረባችሁ ስትመጡ ሰልፋችሁ ላይ ፊት ለፊት ነው ሰዎቹ interview የሚደረጉት፣ ሁሉም ነገር ይሰማል። Reject ም accept ም ሲደረጉ እዛው ፊት ለፊት ነው እና እሱ ነገር ብዙ ሰዎች of course nervous ሊያደርግ ይችላል። ግን እዛ ጊዜ ብዙ ሳይ reject፣ especially reject የሚደረጉት ሰዎች ምን ምን እንዳረጉ እነግራችኋለሁ። አንደኛው አማርኛ ወይም እንግሊዝኛ አስመርጧቸዋል። Interview ቪዛ ስታደርጉ ለምንም አይነት purpose ቢሆን በአማርኛ ይሆንላችሁ ወይስ በእንግሊዝኛ ተብላችሁ ትጠየቃላችሁ። የዛኔ እንግሊዝኛ በጣም ጎበዝ ካልሆናችሁ አማርኛ ብላችሁ መመለስ ትችላላችሁ። It doesn't matter በትምህርት ሆነ በ visit ቪዛ ሆነ መመለስ አለባችሁ አማርኛ ይሁን ብለው። ግን አሁን ለምሳሌ በትምህርት ከሆነ የምትሄዱት በእንግሊዝኛ ነው ትምህርቱ። እንግሊዝኛ ብቃታችሁን ለማወቅ ቪዛ officer ኡ የሆነ ጥያቄ ሊጠይቃችሁ ይችላል። ስለዚህ የዛኔ ማወቅ አለባችሁ of course። ግን አሁን ለምሳሌ ቤተሰብ ለመጎብኘት በ visit ከሆነ የምትሄዱት ግን እንግሊዝኛ ማወቅ ግዴታ አይደለም፣ አይጠበቅባችሁም። ስለዚህ ካላወቃችሁ እንግሊዝኛ በእንግሊዝኛ ይሁንልን አትበሉ። በአማርኛ interview ማድረግ ትችላላችሁ። አሁን እዛ ሰዎች አይቻለሁ እንግሊዝኛ ሳይችሉ ግን በአማርኛ ካልኩኝ ያው reject ያደርጉኛል የሚለው አስተሳሰብ ስላለ በእንግሊዝኛ ይሁንልኝ ይሉና እንግሊዝኛውን ግን ሲጠየቁ በደንብ አይመልሱም። ስለዚህ ይሄንን mistake እንዳትሳሳቱ። ሁለተኛውና ብዙ ሰዎች የሚሳሳቱት ደግሞ DS 160 form የሞሉትን የ application form በደንብ አያውቁትም። DS 160 form ማለት ስለ እናንተ ስለምትሄዱበት purpose ሁሉንም detail፣ personal information ኣችሁ ሁሉንም detail የምትሞሉበት form ነው። ስለዚህ ለቱሪስት ቪዛ ይሁን፣ ለኮንፈረንስ ይሁን፣ ለቢዝነስ ይሁን፣ ለትምህርት ይሁን DS 160 form ኡ ሁሉም ሞልቶ ነው የሚገባው። ስለዚህ እሱ የተሞላውን form በደንብ ማታውቁት ከሆነ interview ላይ ትቸገራላችሁ። ምክንያቱም interviewer ኦቹም ሲጠይቋችሁ እሱን የሞላችሁትን DS 160 form ነው እያዩ የሚጠይቋችሁ። ስለዚህ የምትናገሩት ነገር ከሞላችሁበት ጋር የማይገናኝ ከሆነ reject ትደረጋላችሁ እና በራሳችሁ ከሞላችሁ በደንብ የሞላችሁበትን review አርጋችሁ practice አርጋችሁ ግቡ። ግን ሌላ ሰው ወይም ሌላ ኤጀንሲ ከሆነ የሞላላችሁ ምንድን ነው የተሞላልኝ DS 160 ላይ ብላችሁ ሁሉንም detail መጠየቅ አለባችሁ ተዘጋጅታችሁ እንድትገቡ ማለት። ስለዚህ application form ኣችሁን በጥንቃቄ ሙሉና ተዘጋጁበት። የሞላችሁበትን form ተዘጋጁበት ከ interview በፊት። እና እዛ ቪዛ ሲሰጣቸው ያየሁት ሰዎች ካላገኙት ሰዎች በጣም notice ያደረኩት ሌላው ሁለት difference ኦች አሉ። አንደኛውና surprise ያደረገኝ አሁን ብዙ ሰዎች US ቪዛ ለማግኘት travel history በጣም important ነው ብሎ ያስባሉ። ግን እንደሚያስቡት አይደለም። ምክንያቱም travel history support የሚያደርገው ሌላ ሀገር ከዚህ በፊት ሄዳችሁ ታውቃላችሁ። ስለዚህ እዛም ሀገር ሄዳችሁ ከተመለሳችሁ ወደ ሀገራችሁ ትመለሳላችሁ ማለት ነው። US ን ብትሄዱ ወደ ሀገራችሁ ትመለሳላችሁ ማለት ነው የሚለውን ነገር ነው የሚያሳያቸው። እና travel history ዋናው ጥቅሙ US ከሄዳችሁ በኋላ እንደምትመለሱ ስለሚያሳምን ነው። ስለዚህ እናንተ በሌላ reason ኦች US ከሄዳችሁ በኋላ እንደምትመለሱ ካሳመናችሁ still ቪዛ ልታገኙ ትችላላችሁ ያለ travel history። እና አንድ ቤተሰብም ያለ travel history አምስት ናቸው፣ እናት አባትና ሶስት ልጆቻቸው አንድ ላይ ቪዛ ሲሰጣቸው አይቻለሁ። Travel history ም አልነበራቸው። እና አንደኛው reason ቪዛ officer ኡን convince ያደረገበት ምክንያት educated ናቸው family ው፣ እናታቸውም አባታቸውም የተማሩ ናቸው። ያው ሲጠየቁም የተማሩትን ነገር ተናግረዋል። ልጆቻቸውም እንደዛው ሁለቱ ዩኒቨርሲቲ ተማሪዎች ናቸው። አንደኛው already graduate ያደረገ ነበር እና የእንግሊዝኛ ቋንቋ ብቃታቸውም በጣም አሪፍ ነበር። ስለዚህ ቪዛ officer ኡ ሲጠይቃቸው ቶሎ ቶሎ ነው የሚመልሱት እና ሲመልሱም ፈገግ እያሉ እየተጫወቱ ምንም nervousness አይነት ነገር ስሜት ምንም አይታይም ፊታቸው። ቪዛ officer ኡም think የሚያደርገው ያው educated ናቸው፣ ከቤተሰቦቻቸው ጋር ነው የሚሄዱት፣ እዛ ሄደው ይቀራሉ ብሎ ለማሰብ በጣም ከባድ ነው የሚያደርገው። ስለዚህ ቪዛ ማግኘታቸው it makes sense። እናንተም እንዴት ነው ቪዛ officer ኡን US ከሄድኩ በኋላ እንደምመለስ convince የማደርገው? ምንድን ነው ኢትዮጵያ ያለኝ ነገር፣ ties ኦቼ ምንድን ናቸው? እና ምንም travel history ከሌላችሁ ደግሞ የእንግሊዝኛ ብቃታችሁ በጣም ያግዛችኋል። እና የሁሉም case ሰው በሰው ይለያያል። ስለዚህ focus ማድረግ ያለባችሁ US ከሄድኩ በኋላ እመለሳለሁ ብዬ እንዴት ነው ቪዛ officer ኡን ላሳምነው የምችለው? Maybe በንብረት ይሆናል፣ maybe ባላችሁ ቢዝነስ ሊሆን ይችላል፣ maybe travel ላይ ባላችሁ enthusiasm ሊሆን ይችላል እና interview ላይም ቶሎ ባላችሁ የ communication ብቃት እና preparation ኣችሁ ሊወሰን ይችላል። ስለዚህ እንዴት US ሄጄ መመለስ እንደሆነ ሀሳቤ እንዴት convince አደርገዋለሁ ብላችሁ ነው prepare ማድረግ ያለባችሁ ከመግባታችሁ በፊት። እና ያው ሁለተኛውና በጣም obvious ነገሩ confidence ነው። እና of course confidence ሊያሳጣችሁ የሚችል ነገሮች በጣም ብዙ ነው ያሉት። Especially US ኤምባሲ በጣም ከባድ እንደሆነ፣ interview ኣቸው ምንም ያለ ምክንያት reject እንደሚደረጉ እዚህ እንደዚህ አይነት information ኖች ነው የሚደርሷችሁ እና እሱ of course nervous ሊያደርጋችሁ ይችላል። ግን የሆነ ነገር ላይ confidence መሆን የምትችሉት ያንን ነገር ደጋግማችሁ ስታረጉት እና በደንብ እንደምታውቁት ስታውቁ ነው confidence ሊሆን የምትችሉት። ቪዛ የመሰጠት እድላችሁን በደንብ የምትጨምሩት application ኣችሁ ላይ በደንብ prepare አድርጋችሁ ስትገቡ ነው። ስለዚህ እንዳልኳችሁ DS 160 ፎርማችሁን በደንብ አድርጋችሁ prepare ማድረግ አለባችሁ። እሱም ብቻ ሳይሆን especially ከዚህ በፊት የኤምባሲ interview experience ኡ ከሌላችሁ interview ን በደንብ practice ማድረግ አለባችሁ። ከሆነ ሰው ጋር በእንግሊዝኛ ከሆነ የምታደርጉት በእንግሊዝኛ practice ማድረግ አለባችሁ። በአማርኛም ከሆነ interview question ኖቹን በደንብ practice አድርጉ። Like ተለማምዳችሁ ነው መግባት ያለባችሁ confidence ኣችሁ እንዲጨምር ማለት ነው። እና እነዚህን point ኦች ብቻ፣ ዛሬ ያነሳናቸው point ኦች ብቻ በደንብ ተዘጋጅታችሁ ከገባችሁ ቪዛ የማግኘት እድላችሁ በጣም ይጨምራል። Next time ደግሞ በደንብ በሰፊው ሊጠየቁ የሚችሉትን ጥያቄዎች፣ interview questions ለብቻው ረዘም ያለ ቪዲዮ ሰራላችኋለሁ። Any ጥያቄ እዚህ ቪዲዮ ካላችሁ comment ላይ አስቀምጡልን እና ይሄ ቪዲዮም ከጠቀማችሁ like እና share ማድረግ እንዳትረሱ።